የልቤ ትርታ ክፍል 6። የመቅደስና የጌዲዮ ትውውቅ ድፍን 3 ዓመት ሊሞላው አንድ ሳምንት ብቻ ቀርቶታል። አሁን ዓመቱ አዲስ ነው። የእረፍት ጊዜያቸውን ጨርሰው መቅደስ የአራተኛ ዓመት፣ ጌዲ ደግሞ የአምስተኛ ዓመት ትምህርታቸውን ለመቀጠል ነገ ወደ ጅማ ዩኒቨርሲቲ ይጓዛሉ። በተለይ ለጌዲ ይህ ዓመት ልዩ ነው። ዛሬ ላይ እንዲቆም በትምህርቱ ገፍቶ ሰው የደረሰበት ደረጃ እንዲደርስ ከፈጣሪ በታች መሰላል የሆነችውን የእናቱን አደራ የሚወጣበት፣ ተመርቆም ለቁም ነገር የሚበቃበት ልዩ ዓመት ነው። እንኳን ለእናቱ መቅደስም የዚህን ዓመት መጨረሻ ናፍቃለች። መቅደስ ደወለች። Hello ጌዲ። ወይ የኔ ፍቅር። መቅዲ መልሳ እንዴት ነህልኝ? እግዚአብሔር ይመስገን ደህና ነኝ። አንቺ እንዴት ነሽ? መቅዲ ቀጠለች። ደህና ነኝ፣ አንተ ግን እያመመ ነዋ አለችው። ጌዲም ቀጥሎ እረ ደህና ነኝ። መቅደስ ደህና ነኝ ደግሞ ትላለህ እንዴ? ቅድም እኮ ስደውል ማዘር አንስተው እንዳመመ ነግረውኛል። ጌዲ ቀጠለ። ውይ መቅዲ እማን አታውቂያትም እንዴ? ራሴን እንኳን ስል እኮ በቃ አሞታል ብላ እኮ ነው የምትቀውጠው። መቅዲ ተተካች። በቃ ራስ ምታት ላንተ በሽታ አይደለማ። ለማንኛውም ነገ መናኸሪያ እንደደረስክ ደውልልኝ፣ አባዬ አደርሳችኋለሁ ብሎኛል። ሌሊት ስለምነሳ አሁን ተኛ አለችው። እሺ ደህና ደሪልኝ፣ እንደደረስኩ ደውልልሻለሁ አላት። ቻው ተባባሉ። በንጋታውም ልክ እንዳለችው ተያይዘው በአባቷ መኪና ጅማ ገቡ። አባቷም ምሳ ጋብዟቸው ግቢ አድርሷቸው ወደ አዲስ አበባ ተመለሰ። መቅደስና ጌዲዮ ግቢ እንደገቡ ከሁሉም ጓደኞቻቸው ጋር ተገናኙ። ወይኗ፣ ብርሃን፣ ሰዓዳ፣ በለጠው ሌሎችም ተሰባሰቡና ቡና ለመጠጣት ሻንጣዎቻቸውን አሳርፈው ወጡ። በለጠው በጓጓው ልቡ እናንተ የተገናኛችሁበትን ሶስተኛ ዓመት እንዴት ነው የምታከብሩት? አላቸው። መቅደስም እንዳምናው ነዋ አለችው። በለጠ መልሶ በቃ ይቀወጣል አላት። ብርሃንም ሙድ ስትይዝበት የሰውንም አለማሞቅ አንደኛ ነህ፣ ግን ያንተ መቼ ነው ስትለው ሁሉም ሳቁበት። በለጠው መልሶ ትቀልጃለሽ እንዴ? በአንድ ሳምንት አንድ ሴት እቀያይራለሁ። ታዲያ እኔ ለየትኛዋ ፓርቲ ላዘጋጅ? ስታይኝ ምን ከበርቴ ቱጃር መሰልኩሽ እንዴ? ጌዲም ቀጠለና አንድ መያዝ ነዋ አለው። በለጠው መልሶ ወይ አንድ ትቀልዳለህ መሰለኝ። እንደዛ ሲል ሰዓዳ ወሬ ቀይሮ አለቻቸው። ከዛም ትንሽ እንደተዝናኑ ጌዲዮ አመመው። ብዙም ሳይዝናኑ ወዲያው ወደ ግቢ ተመለሱ። ሶስተኛ ዓመት የትውውቅ ልደታቸውን በደመቀ መልኩ እያከበሩት ሳለ ዛሬም ጌዲዮ አመመው። ቢሆንም እስኪነቃ ጠብቀው ሻማቸውን አብርተው ሲደሰቱ ነው ያደሩት። ቢሆንም ግን መቅደስ የፍቅረኛዋ ነገር እያሳሰባት ነው። ጭራሽ እንቅልፍ አልወሰዳትም። ጌዲዮ ሲነቃ እንቅልፍ አልያዛትም። ጌዲ ቀጠለና መቅዲ ምን ሆነሽብኝ ነው? ለምን አልተኛሽም? ሲላት መቅዲ መልሳ እንቅልፌ ስላልመጣ ነው፣ አንተ ተኛ አለችው። ፊቷ ተቀያይሮ ስለነበር ጌዲዮ ወዲያው አወቀባት። ምን እያሰብሽ ነው? ስለኔ ነዋ አላት። መቅዲ መልሳ አዎ ስላንተ ነው። ቆይ እስከ መቼ ነው እንዲህ በሽታን ተሸክመ የምትኖረው? ጌዲ ቀጠለ። መቅዲ እሺ ታዲያ እኔ ምን ላድርግ? መቅዲ ቀጠለች። ምን ላድርግ አትበለኝ። ይኸው ሐኪም ቤት ለመሄድ አይደል እንዴ ዛሬ እያልክ ነገ እያልክ ስንት ጊዜ ሆነክ?
ጌዲ መልሶ መቅዲ ብሄድም እኮ ምንም ለውጥ አይኖርም። መቅዲ ተተካች። እኮ እንዴት እንዴት አወክ? ጌዲ ተመለሰና መቅዲ የኔ በሽታ እኮ ጌዲን ሳታስጨርሰው አትጨርሰው ከልጅነቴ ጀምሮ ነው ልትለኝ ነዋ። ጌዲ ተመለሰና አዎ ደግሞ እኮ ሰዎች ሲያወሩ እንደሰማው ከሆነ እጀ ሰብ ነው ይባላል። መቅዲ ቀጥላ እረ ጌዲ እንደተማረ ሰው አስብ፣ ለስሙ ነው እንዴ 4 ዓመት ሙሉ ሀገር አቀፍ ውጤት አሸንፈ የተሸለምከው? ጌዲ መልሶ ለነገሩ ጌዲ ሐሳቧን እንድትቀይር እንጂ በእንደዚህ አይነት ነገር አያምንም። ጌዲ ቀጠለና መቅዲ ምንም አልሆንም እኮ ደግሞ ጸበል እየሄድኩ አይደል ይሻለኛል። መቅዲ ቀጠለች፣ ጌዲ ልታባብለኝ አትሞክር፣ እኔ እንቅልፍም እኮ ያስፈራኛል። እምባ ባይኗ ፈሰሰ። ደግሞ የትኛው ጸበል ነው ሐኪም የሚከለክለው? ሁሌ ይሻለኛል ትላለህ፣ ግን እየባሰብህ ነው እየባሰብህ። ጌዲ አንተን ካጣን እኔም ሆንኩ እናትህ አንድ ቀን አናድርም። መቅደስ ስቅስቅ ብላ አለቀሰች። ጌዲም ሊያስቀይሳት ፈልጎ ማታ ወድቄ አሳፈርኩሻ አላት። መቅደስ ባንዴ አራስ ነብር ሆነች። ባለ በሌላ አቅሟ በጥፊ ሞላችለት። እየሳቀ አረ እየቀለድኩ ነው አመረርሽ እኮ ሲላት በንዴት ደረቱን እየወቀረችው እኔ ጨንቆኛል አንተ ትቀልዳለህ። ጌዲዮ በፍቅር የሚመቱትን ሁለት እጆቿን ግጥም አድርጎ ይዞ አቀፋት። መቅደስ ይበልጥ አለቀሰች። የምታጣው የምታጣው እየመሰላት ነው። ጌዲዮም ሁኔታዋ ግራ አጋብቶት እረ በቃ አንቺ ደስ ካለሽ ሳምንቱ መጨረሻ ላይ እንሄዳለን አላት። መቅዲም ቀጠለች፣ እስኪ ማርያምን በል አለችው በእንባና በሳቅ መሃል ሆና። ጌዲ ቀጠለና ማርያም እንሄዳለን ብሎ አባበላትና አቅፏት ተኙ። መቅደስ ከጌዲዮ ቀድማ ነቃች። ሻወር ወስዳ ለባብሳ ስትጨርስ ልትቀሰቅሰው ጌዲ አለችው። እሱ ግን መልስ አልሰጣትም። አሁንም ተጣራች። ቢሆንም ዝም አላት። አንተ ጌዲ ተነስ፣ ሰዓት ረፍዷል፣ ግቢ class መግባት አለብን አለችው። አሁንም ቢሆን መልስ አልሰጣትም። ምን እንደሆነ ሳይታወቅ ደንግጣለች። ክው ብላ ከወንበሯ ተነስታ ወደ አልጋዋ አመራች። በእጆቿም እየደበደበች ብትጠራውም ሊሰማት አልቻለም። እንደ በረዶ ቀለጠች። ሰውነቷ ደነዘዘ። የምትይዘው የምትጨብጠው ጠፋባት። ጌዲ ጌዲ ደጋግማ እየተጣራች አቤት በለኝ ጌዲ እያለች ነው። ጌዲዮ ግን ምላሽ ሊሰጣት አልፈለገም። የመቅደስ ድንጋጤ አንደበቷን አሰረው፣ ሰውነቷን አደነዘዘው። የምትሆነው ግራ ገባት። ብቻ ደጋግማ ጌዲ ጌዲ ትላለች። ጌዲዮ ግን አውቆ ስለነበረ መጨረሻ ላይ በሳቅ ተንፈረፈረ። ወይኔ መቅዲ ብሞትም አትጮይም ማለት ነው እያለ የማያቋርጠውን ሳቁን ይስቅ ጀመር። በድንጋጤ ብቻ ቢሞት መቅደስ ሞታ ነበር። ሞቶ መመለስም እንዲህ ከሆነ መቅደስ ግማሽ መንገድ ሄዳ ነው የመጣችው። እንደምንም ራሷን አረጋግታ እውን ቀልድ መሆኑ ሲገባት ንዴት ፊቷን በርበሬ ያለበሰው። እሱ ግን አሁንም ይስቅ ነበረ። ቀልደ ልብ ወልቋል አለችው። ጌዲም እየሳቀ እንዲህ ልበቢስ መሆንሽን ባቅ ኖሮ እኮ እንዲህ አይነት ቀልድ አልቀልድም ነበር ሲላት መቅደስ ቦርሷን አንስታ ያዘዘችውም ቁርስ ሳይመጣ ጥላ ወጣች። እሱም እረ ቁርሱ ቢቀር ልልበስና አብረን እንሄዳለን አላት። እሷ ግን እንዳልሰማችውና ከንዴቷ ብዛት መሬቱን አጥብቃ እየረገጠች ጥላው ሄደች። ከዛም በኋላ ደጋግሞ ብዙ ጊዜ ቢደውልላትም ልታናግረው ፈቃደኛ አልሆነችም። በመጨረሻም እንደተቀየመችውና ስልኩን እንደማታነሳው ሲገባው ወይንሸት ጋር ደወለ። ወይኗም ገና ከማንሳቷ አንተ ልጅቷን ምን አድርጋት ነው እንዲያደንዝዘ የላካት ነው ወይስ ድንግልናዋን ዛሬ ነው የወሰድከው? ብላ እየሳቀች ጠየቀችው። ጌዲዮም ባማረው ሳቁ አጅቦ እሱንማ እኮ ቆየው ከተረከብኩት፣ ባይሆን ትዝታው ይሆናል አላት። ወይኗም ሳቁን ተቀብላ እየሳቀች ትዝታ እንዲህ ቢያደርግማ እኔ በሽተኛ ሆን ነበር አለችው። እሱም ወይኗ ይባክሽ በሆነ ነገር አስቀየምኳት፣ ስልኳንም እኮ አላነሳለችኝ፣ በማርያም አገናኝ አላት። እሷም ውይ ጌዲዬ ገና ስወጣ ነው የደወልክልኝ፣ አሁን ደግሞ library ልገባ ነው፣ ባይሆን ብርሃንና ሰዓዳ dorm ስላሉ አንደኛቸው ጋር ደውል አለችው። እሱም መልሶ ሰዓዳ ጋር ደወለና እንድታገናኘው ጠየቃት። መቅደስ ግን አላናግረውም ስትል ብርሃን ለመነቻትና እሺ አለች። ስልኩንም ተቀብላ ምን ፈለክ አለችው። ጌዲም መቅዲ እግዚአብሔርን እንዲህ ያስከፋሻል አላልኩም፣ ይቅርታ ይቅርታ አድርጊልኝ በቃ አላት። ብዙም ካባበላት በኋላ ይቅርታ አረገችለትና ሁሌ የሚገናኙበት መናፈሻ እንደሚጠብቃት ነገራት። የሚገርም ነው። ጌዲና መቅዲ ፍቅረኛሞች ከሆኑ በኋላ ብዙ ሴቶች ጌዲዮን ለፍቅር ጠይቀውታል። በተለይ አደራ የተባለችው የክፍሉ ተማሪ ትፈታተነዋለች። ይኸው ዛሬም ሆን ብላ መቅደስን እየጠበቀ የተቀመጠበት መናፈሻ ድረስ ሄዳ አጠገቡ ተቀመጠች። ብዙ ብሏት እምቢ ስላለችው ዞር በይም አላላትም፣ ዝም ብሏት ተቀመጠ። እሷም ጌዲ ሰላም ነው አለችው። እሱም እግዚአብሔር ይመስገን አላት። ይቅርታ መቅደስን እየጠበቅክ እንደሆነ አውቃለሁ፣ ግን በጣም ስለናፈቀኝ ነው የመጣሁት አለችው። ጌዲም በግርምት ፈገግ ብሎ እኔ ናፍቄሽ አላት። እሷም አዎ ብላ ተጠግታ እጁን ያዘችው። መቅደስ ፊት ለፊት አየቻቸው። እንዳየቻቸውም ቆመች። ጌዲዮም ቀስ ብሎ ራሱን ያዘ። ከዛም ሰውነቱን አንቀጠቀጠው። በተቀመጠበት ወድቆ ሲንፈራፈር አደራ ሰቀጠጣት። እንኳን ልታነሳው የጨበጡት እጆቿ ተጸየፉት። እየጠራረገች ጥላው እየበረረች ሄደች። መቅደስ ግን ከመቅጽበት እየሮጠች አጠገቡ ደርሳ ስታቅፈው እየሳቀ ነቃና ወይ የዘንድሮ ፍቅር አለ። መቅደስ በድጋሚ ተናደደች። ምን ለማለት ነው አለችው። እሱም እንዴ አስቢው ጤነኛ እያለው አፈቀርኩክ፣ ናፈቀኝ፣ አበድኩልህ ስትል የነበረችው ልጅ ታምሜ ስወድቅ ግን ተጸይፋ ጥላኝ ሄደች። ታዲያ ይህ ፍቅር ነው? መቅድዬ ካፈቀረው አይቀር እኮ ልክ እንዳንቺ ነው ከነ ሙሉ ማንነት። የኔ እናታችን እኮ ትለያለሽ ማለት አለችው። መቅዲ መልሳ በእጆቹ ጉንጮቿን ጨብጦ አይን አይኗን እያየ ቀጠለ። ከእድለኞች መሃል አንዱ ነኝ። አንቺን የሰጠኝን ፈጣሪ በምን ቃል እንደማመሰግነው አላቅም ብሎ ጥብቅ አድርጎ ግንባሯን ስሞ አቀፋት። መቅደስም ጌዲዬ እኔም እኮ ያንተ በመሆን እድለኛ ነኝ። ደግሞ ድጋሚ እንዲህ አይነት ቀልድ አትቀልድ፣ እኔ እኮ ህመምክ ያስፈራኛል አለችው። እሱም ድጋሚ እንዲህ አይነት ቀልድ እንደማይቀልድ በፈጣሪ ስም ምሎ ቃል ገባላት። እንዲህ እንዲህ እያሉ ደግሞ ሌላ ወራቶች አለፉ። ፈተና እየተፈተኑ ስለነበር አሁን በብዛት ጥናት ላይ ናቸው። ሰሞኑን ግን ጌዲዮ በጣም እያመመው ነው። ቢሆንም ጌዲዮ ህልሙን ለማሳካት ጠንክሮ እየተማረ ነው። ዛሬ ደግሞ ከመቅደስ ጋር አብረው ሁሌ የሚያጠኑበት ጫካ ሄደው እያጠኑ ነው። ጥናታቸውንም እንደጨረሱ ጌዲዮ የመቅደስ እግር ላይ ተኝቶ እንደለመደው አይኗን እያየ ምን እንደናፈቀኝ ታውቂያለሽ? አላት። እሷም ምንድን ነው አለችው።
የምመረቅበት ቀን ነዋ አላት። መቅዲም መልሳ ውይ አሁንማ እኮ ጨረስክ፣ ግማሽ ዓመት እኮ ነው የቀረህ፣ ግን ለምን ጓጓ አለችው። እሱም እንዴ መቅዲ የማየን ደስታ ለማየት ነዋ፣ የኔን ዓለም የምታሳየኝ ተምረህ ተመርቀህ ነው ትለኝ ነበር። ታዲያ ዓለሟን ለማሳየት ለምን አልጓጓም አላት። መቅደስም ፈገግ ብላ እሱማ መመረቅ እኮ የኔም ዓለም እኮ ነው ስትለው ግን ምንድነው ስጦታዬ አላት። እሷም የአገር ቀይ አበባ ተሸክሜ እሰጥሃለሁ አለችው። እሱም በቃ እቺ ብቻ ናት አላት። መቅዲም ብችልማ ቀይ ምንጣፍን ባስነጥፍልህ ደስ ይለኛል አለችው። ጌዲዮም ስቆ ሀሳብሽ ብቻ በቂ ነው የኔ እናት፣ ደግሞ የዛሬ ዓመት አንቺ ስትመረቂ እኔም በተለይ በዛ ሁሉ ሕዝብ ፊት ተንበርክኬ የኔ እመቤት አግቢኝና የፍቅርሽ ታዛዥ ባሪያ ሆኜ የእድሜ ዘመኔን ልገዛልሽ እልሻለሁ እያለ በቀልድ መልክ አወራት። መቅደስ ዛሬ ላይ ሆና የቀጣዩን ዓመት ምርቃቷን በምትወደውና በምታፈቅረው የጌዲዮ የጋብቻ ጥያቄ አጣምራ ደስታዋን በህሊናዋ አሳለችው። ከዛም ጌዲዬ ጊዜ ፊልም ቢሆን አሳልፌ ምርቃቴ ቀን ላይ አድርጌው ነበር ብላ ጎንበስ ብላ በስስት ከንፈሩን ሳመችው። ደሞ እኮ ጌዲ የምርቃት ቀን መጀመሪያ እኛ ቤት ነው የምንሄደው አለችው። እሱም ለምን አላት። እንዴ እማዬ እኮ እደግሳለሁ ብላለች። ከዛም የእማዬ ግብዣ እንዳለቀ ከታላቅ ወንድሜ ጋር ቀጥታ እናንተ ቤት አለችው። ጌዲዮ ደስታው ተደማምሮ እቅፍ አደረጋት። ከዛም ቀጥታ ግቢ ሄዱ። እንደገቡም ትንሽ እንደተራመዱ ጌዲዮ አካባቢው ሁሉ ጨለመበት። መቅደስን ጥብቅ አርጎ ያዛትና መቅዲ ራሴን አላት። እሷም ደንግጣ ምን ሆንክብኝ አለችው። እኔ እንጃ ራሴን መቅዲ ያዥኝ፣ ሁሉም ጨለመብኝ አላት። መቅደስ ለአንዴ አይኗ በእንባ ተሞላ። እኔ ምንም አትሆንም ፀሐይ ይሆናል አለችው። ከዛም እንደምንም ብላ ወደ ጥግ አስቀመጠችውና ክብሪት ልትፈልግ ተነስታ ልትሄድ እጇን ከእጁ ስታስለቅቅ መቅዲ የትም አትሂጂ ደግፊኝ፣ ራሴ ሊፈርስ ነው ብሎ በፍርሃት አጥብቆ ያዛት። ምንም ጌዲዮ ሁሌ ቢወድቅም እንዲህ ብሏት ግን አያውቅም። አቅፋው ስቅስቅ ብላ ማልቀስ ጀመረች። ከደቂቃዎች በፊት የነበረው ሳቅና ደስታቸው ለአንዴ በሐዘን ተቀየረ። ጌዲዮ እንደምንም ፊቷን ፈልጎ እምባዋን እየጠረገላት መቅዲ ጠንካራ ሁኚ፣ እኔ እኮ ሁሉም ጨለመብኝ አላት። እሱም እምባው እየወረደ መቅደስ ባንዴ በለቅሶ ሲቃ ሲጣለች። ወዲያው የግቢው ሰው ሁሉ ግልብጥ ብሎ ተሰበሰበ። ጌዲዮም ወዲያው ራሱን ሳተ። የእሷም ሆነ የእሱ ጓደኞች እያዘኑ ነበር። አብዛኞቹ ግን እንዳለፈው አወዳደቁ የወደቀ መስሏቸው ይነቃል እያሉ ነበር። ቢሆንም ለተከታታይ 3 ሰዓት ቢጠብቁትም ሊነቃም አልቻለም። መቅደስ ለሁለት ተይዛለች። ብቻ እየቀለደብኝ ነው፣ ውሸቱን ነው፣ ንቃ በሉት ትላለች። እሱ ግን ቀልዱን አልነበረም። በመጨረሻም አምቡላንስ መጥቶ ይዞት ሄደ። አምቡላንሱ እየበረረ ጅማ ጠቅላላ ሆስፒታል አደረሳቸው። ወዲያው ዶክተሮቹ ተባብረው ድንገተኛ ክፍል አስገቡት። አብረው የመጡት መቅደስ፣ ሰዓዳና በለጠው ብቻ ነበሩ። ለነገሩ መቅደስ አለች አትባልም። እሷም ለሕክምና አልጋ መያዝ እንጂ የቀራት ደንዝዛለች። ብቻ በር ላይ አንዴ ቁጭ አንዴ ብድግ እያለች ነው።
ሌሎችም ጓደኞቻቸው ተከታትለው እየሮጡ secretary ዋን ጠይቀው ያሉበት ክፍል እየሮጡ ደረሱ። እንደደረሱም እንዴት ነው አሏቸው። በለጠውም ዶክተሮቹ ገና አልወጡም አላቸው። ከዛ ሁሉም በጭንቀት ተከበው መጠበቅ ጀመሩ። ከዛም ቢያንስ ከአንድ ከ3 ሰዓት ቆይታ በኋላ ዶክተሮቹ ወጡ። እንደወጡም ሁሉም ተሯሩጦ ከበቧቸው። ዶክተር እንዴት ነው አሉ። አንዱ ዶክተር ሲቀር ሌሎቹ ፊታቸው ሳይፈታ ጥለዋቸው ሄዱ። ሁሉም ፈሩ፣ ደነገጡ። መቅደስማ አንደኛዋን ትዝለፍልፋለች። ዶክተሩ ቁና ቁና እየተነፈሰ ሊያወራ ሲል መቅደስ ዶክተር በፈጠረ ክፉን እንዳትነግረኝ ሞተ እንዳትለኝ ስትለው ወይንሸት ኧረ መቅዲ ወደዛ ሶስት ጊዜ አማትቢ እጭ አለቻት። ዶክተሩም መኖሩን እንኳን አለ፣ እኛም የተቻለንን እርዳታ አድርገንለታል። ግን ሁሉም ግን ምን አሉት። ዶክተሩም ቀጠለ፣ ያው አልነቃም፣ የሚያስፈልገውን ሕክምና ሰጥተነዋል። ተራ በተራ እየገባችሁ ማየት ትችላላችሁ። ከሁለት ሰው በላይ ግን ውስጥ መቀመጥ አይችልም። ሌላው ከታማሚው ጋር ቀረቤታ ያላችሁ ክፍል ቁጥር 24 መጥታችሁ አናግሩኝ ብሏቸው ሄደ። መቅደስ ቀድማ ገባች። ስታየው ይባስ ሲጥ እስክትል ድረስ ስቅስቅ ብላ አለቀሰች። ጌዲዮ ከወገቡ በላይ ብዙ ገመዶች ተጠላልፈውበታል። አፍና አፍንጫውም በኦክስጅን መስጫ ታፍነዋል። እጆቹም ተዘርግተው አይንቀሳቀሱም። ሳቁ ጠፍቶ ከንፈሮቹ ተከድነዋል። የሚያምሩት መቅደስን አይተው የማይጠግቡት አይኖቹም ተከድነዋል። እጁን ጭምቅ አርጋ ይዛ እየሳመችው ጌዲ ፈተና እኮ አላለቀም፣ ደሞስ library እንገባለን ተባብለን አልነበር? ለምን አልትነሳም? እንሂዳ ጌዲ፣ ያው ውሸት አያምርብህማ፣ በእኔ ደግሞ አትጨክንም፣ ተው ተነስ እያለች ለማይሰማት ጌዲ ብዙ አወራችው። መቆየቷን የተረዱት ጓደኞቻቸው እዛው እያለች እየገቡ ጌዲዮንን እግዚአብሔር ይማርህ እያሉ እሷንም እያጽናኑ ወጥተው ደጅ ላይ ተቀመጡ። ከዛም በለጠውና መቅደስ ዶክተሩ ቢሮ ሄዱ። ሲገቡም እንዲቀመጡ ጋብዟቸው ተቀመጡ። ከዛም በለጠው ዶክተር ችግር አለ እንዴ ብሎ ጠየቀው። ዶክተሩም ይኸውላችሁ አሁን እንዲህ ነው ብሎ መናገር ይከብደኛል፣ ምክንያቱም ሙሉ ምርመራ መደረግ አለበት። ለአሁን ግን ጥያቄ እጠይቃችኋለሁ፣ እናንተም አንዳንድ መረጃ ትሰጡኛላችሁ አላቸው። ዶክተሩም ጥያቄውን ቀጠለ። ታማሚው ከዚህ በፊት ራሱን ስቶ ነበር? በለጠውም አለ አዎ፣ ግን እንደ ዛሬ ሆኖ እኮ አያውቅም። ዶክተሩም መለሰና ሕክምና አስደርጎለት ያውቃል? መቅደስ ይህን ጥያቄ ለመመለስ አንደበቷን ፈታች። ስንቴ እንደለመንኩት ዶክተር፣ ይኸው ይሄ ቀን እንዳይመጣ ፈርቼ ነበር ብላ ለቅሷን ቀጠለች። በለጠው ደግፏት ነበር። ስታለቅስ ግን አቅፎ አባበላት። ዶክተሩም ቀጠለ፣ እሺ እሺ፣ ያለፈው አልፏል። አሁን ማሰብ ያለብን ስለ ወደፊቱ ነው። እናም ከካርድ ክፍል ሂዱና ለአልጋ እንዲሁም ለጊዜው ሕክምና የሚውል 7,000 ብር ማስያዝ ይጠበቅባችኋል አላቸው። ከዛም እንደወጡ በለጠው ወይኔ መቅዲ እጄ ላይ ምንም ሳንቲም የለም፣ ምን ይሻላል አላት። መቅዲም አታስብ እቤት እደውላለሁ ብላ ብላ አባቷ ጋር ደወለች። Hello አባ። አባቷን መለሰ። ወይዬ መቅዲ ደህና አይደለሽም እንዴ?
መቅዲም ቀጠለች። አዎ አባ፣ ጌዲን አሞት ሆስፒታል ነን። አባቷም መልሶ ይህን ያክል? መቅዲም አዎ 5 ሰዓት ሊሞላው ነው፣ ራሱን እኮ በቃ ስቶ አልነቃም አለችው። አሁንም እያለቀሰች ነው። አባቷም ራሱን ይዞ በቃ አይዞሽ ምንም አይሆንም፣ እሺ መቅዲ ምንም አይሆንም፣ እውነት ምንም አይሆንም። ደግሞ አሁን ይነቃል እርግጠኛ ነኝ። ሁላችንም ስራ ላይ ነን፣ እህትሽ ግን እረፍት ላይ ስለሆነች አሁን እልካታለሁ። እሺ በቃ ምንም አታስቢ። መቅዲም እሺ አባ ብትችል ግን አሁን 7,000 ብር ላክልኝ። አባቷም ኧረ እልክልሻለሁ፣ በቃ ምንም ችግር የለውም፣ ብቻ አንቺ ራስሽን አረጋጊ፣ እሺ እልክልሻለሁ። መቅዲም አመስግናው ስልኩን ዘጋችው። ጌዲዮ ይነቃል እየተባለ ሲጠበቅ ሳምንት ሞላው። እንግዲህ ዓለም ክብ ናት አይደል የሚባለው? በአንድ ፊቷ ስታስደስት ዞራ ስትመለስ ደግሞ ልታስጨንቅ ልታሳዝን ትችላለች። ውድ ተከታታዮቻችን ክፍል 6 በዚህ ተጠናቀቀ። በክፍል 7 እስከምንገናኝ በያላችሁበት ሰላም እንድትሆኑ እየተመኘን ታሪኩን የተረኩላችሁ እኔ ሳሚ ነበርኩ። የዩቲዩብ ቻናላችንን subscribe ማድረግ፣ comment መጻፍ እንዳይረሱ። ሰላም ለሁላችን ይሁን።